ካልሆንሽ ምን አገባሽ? ተወዛግበሻል። ልመዝግብሽ?
ከምኑ ነው የተወዛገብኩት?
ከነበርሽበት።
የነበርኩበትን አልተወዛገብኩም፣ ትቼው ወጥቻለሁ።
ሳትወዛገቢ ነው የወጣሽው?
አዎ፣ አልተወዛገብኩም።
እና ልትመለሺ ነው ወይስ እንመዝግብ? 665 ላይ ክትባት ይሰጠሽ?
No፣ እኔ መመዝገብም አልፈልግም፣ አልመለስም።
እና ምን ልትሆኚ ነው?
አላቅም። ወደፊት ምናልባት አንዱ ልሆን እችላለሁ።
አንዱ ወንድ ልትሆኚ?
No፣ እንደዛ አላልኩኝም።
ወደ የሆነ ሃይማኖት ልትገቢ ማለት ነው?
አ።
ትዳር አለሽ ሀናኒ?
አ።
ባለትዳር ነሽ? አየይ የለሽም፣ የለሽም። አብዛኛው ሴቶች እንደዚህ አይነት ስሜት የሚኖራቸው ጥናቱ ምንድን ነው የሚለው መሰለሽ፣ ስሜት አናታቸው ላይ ይወጣና በእንትናቸው ነው የሚያስቡት ይባላል። ጥናት ነው፣ እኔ አይደለም ያልኩት። እና ምንድን ነው ችግሩ ሲባል ስሜት ነው። እና መታ መታ የሚያደርግ ከተገኘ በቃ ተመልሰው ነው ለአምላካቸው ቀን ከሌሊት የሚያመልኩት የሚሰግዱለት ይባላል። ታምኝበታለሽ?
አላምንበትም። ይህ ዝቅጥ አስተሳሰብ ነው።
እንደዛ እንደ no ፈላስፋዎች እኮ ነው እንደዛ ያሉት።
ነው።
እንደዛ አይደለሽም አንቺ?
አይደለሁም።
እሺ ጥሩ ነው፣ ጥሩ ነው። ለማንኛውም ይመችሽ። በማይመለከትሽ ግን ገብተሽ አጉል ልወደድ ባይ አትሁኚ ሀናንዬ። አይመለከትሽም። የሚመለከታቸው አካላቶች አሉ። ትናንትና ነው የሆነ ስፍራ ሂጄ ስለ እሙሙ አረጋግጣለሁ ብለሽ ጠይቀሽ ነበር አይደል? አንድ ጥያቄ ጠይቀሽ ነበረ።
ይህም ትላንትና አልገባሁኝም።
አልጠየቅሽም?
አዎ፣ ይህም ጥያቄ?
እሙሞች 50 ምናምን እሙሙ አለህ ወይ ብዬ ልጠይቃለሁ ሳላረጋግጥ አላምንም አልሽ። Tap tap አድርጉ እናንተ። ይሄ እርኩስ ህዝብ ደግሞ 50 ምናምን ሺህ
ነው። እኔ ስለ እፎይ እዚህ ጋር እንትን ስላነሳችሁት ርዕስ፣ አዎ፣ ምክንያቱም እሱ ጋር ላይኖርና ላይናገር ይችላል ብዬ ስለማምን፣ ምክንያቱም ከእሱ አንደበት እኔ አልሰማሁኝም።
አልሰማሽም?
አልሰማሁም።
እስከ ዛሬ አልሰማሽም?
ከራሱ አንደበት አልሰማሁም። እንደዚህ ያለ ሲሉ ነው እንጂ።
እሺ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ከረጅም ማማ ላይ ትንቅሽ የመለሰው።
ባብዬ አንዴ ይቅርታ፣ ቴሌግራሙ አለሽ እኮ፣ ከፈለግሽ ከአፉ መስማትም ትችያለሽ፣ መጠየቅ ትችያለሽ። አሁን እዚህ ማውራትም
ቆይ አንዴ፣ ቆይ አንዴ ሊዲ፣ አንድ ላሰማት አንዴ፣ ችግር የለም።
50 አይደለም ያለነ፣ 51 ደርሰናል። 50 ነው ሲሏችሁ no no no፣ 51 ነው ያገኘ ነው። ቶፊቅ ተሳስተሃል። 50 አይደለም ያለነ፣ 51 ደርሰናል። 50 ነው ሲሏ
ሰምተሻል? አሁን
ሰማሁ።
51 እሙም አለኝ፣ 50 ብቻ አይደለም አለ። አለሽ? ሀሳብሽ ምንድን ነው?
ልክ አይደለም ብዬ ይሄን ልክ እንዳልሆነ እንትን እላለሁ። ምክንያቱም እንደዚህ አይነት ነገር ልክ
ትቃወሚዋለሽ ነገሩ?
እቃወማለሁ። ምክንያቱም
በቃ ሂጅበት፣ ሂጅበት። እሺ አሁን ሂጅበት። Record አድርጉትና አድርሱለት። ሂጂ ሀናኒ፣ መልካም ሀሳብ አሁን አመጣሽ።
Record ም አረጉም record ም አላደረጉ ልክ ያልሆነን ነገር ልክ አይደለም ማለት አለብን። ምክንያቱም ተመልካች እኛን የሚመለከተን በሌላ ነገር ትልቅ ትምህርት የሚወስድ ሰው፣ ያ ሰው እንደዚህ አይነት ነገርን ስንናገር የሆነ ከነበረበት ሊቀንስ ስለሚችል ይሄን ነገር ልክ ነው ብሎ የሚያጸድቅ ሰው የለም። ነገር ግን social media ያው ወጣት ስለሆነ እንደ ብሽሽቅ ካልሆነ በስተቀር ይሄ ነገር ልክ ነው ብሎ የሚያምን ሰው የለም። ይሄ የብሽሽቅ አካሄድ ነው እንጂ።
ማን ጋር ነው የሚበሻሸቀው? በሙሙ?
No ማለቴ ስልህ ሁሉም ሰው የቃላት ብሽሽቆች ውስጥ ገብተው የሚነጋገሩት በስሜት ካልሆነ
የቃላት ብሽሽቅ እሱ ጋር ምንም ልንገርሽ፣ ራሱን የፈጠረው አዳምጪ፣ ራሱን የፈጠረው፣ ራሱን ያመጣው፣ ራሱን የፈበረከው፣ ራሱን የተፈላሰፈው ትቃወሚዋለሽ። ስህተት ነው ያሰር እፎይ የምትባል ሰውዬ ወይም ወንድሜ በይው ከፈለግሽ፣ ባሌም ውሽማዬም በይው ከፈለግሽ፣ ተሳስተሃል፣ ስህተት ነው የሰራኸው፣ ተስተካከል በይው እስኪ እውነተኛ ከሆንሽ እኮ በያ። እሺ አሁን በያ።
አይደለም፣ እዚህ ጋር ቤቱ ገብቼም ይሄ እንደዚህ አይነት ነገርን ስሰማ እፎ ይሄ ልክ አይደለም ውድቅ ነው እለዋለሁ። እንዴ ልክ ያልሆነን ነገር ልክ አይደለም ብሎ ማለፍ ምክንያት ገባህ? No እሱ ይቆየማል ነው ተመልካች ይቆየማል ነው። ልክ ያልሆነን ነገር ልክ አይደለም ብለን ማለፍ አለብን።
እኮ በይው፣ አሁን እኮ በይው እኮ ነው የምልሽ። አሰማሁሽ አይደል? አረጋገጥኩልሽ።
አልኩኝ እኮ ልክ አይደለም፣ ይሄ ልክ አይደለም አልኩ እኮ፣ ገባህ? እዚህ
አስተካከል በይዋ።
እሱን በቤቱ ገብቼ ለእሱ እለዋለሁኝ። ግን ልክ እንዳልሆነ ግን ነገርኩህኝ። እንደዚህ አይነት ነገር ልክ አይደለም፣ ውድቅ ነው።
እንደዛ ነው ማለት ያለብሽ። እሺ ሰው መሆን አለብን። ሰውነት ይቀድማል። ማንነታችንን በፈቃዳችን ወደ እንስሳነት አውርደን፣ ገባሽ? ማንንም በእኛ ላይ እንዲረማመድ መፍቀድ የለብንም። ራሳችንን ማስከበር ያለብን እኛ ራሳችን ነን። እኛ ጎንበስ ሳንልና ሳንወርድ ማንም ሰው እኛ ላይ መውጣት አይችልም። ገባሽ? እኛ ወድቀን እኛ ተነጥፈን ሰው በእኛ ላይ ሲረማመድ ለምንድን ነው መብቴ የማይከበረው የሚባል የቋንቋ ዝሙት አይደረግም። ትክክል አይደለም። ስለዚህ እንደ ሰው ነው መኖር ያለብን። ህይወታችን ሚዲያ እንዳለው አድርገን ከሆነ የምንኖረው ትልቅ ስህተት ነው። ትክክለኛ ህይወታችንና የሚዲያ ህይወታችን በትክክል መለያየት አለበት። ራሳችንን ማወቅ አለብን። ቆፍጠን ደንደን ማለት አለብን። ንግግራችን ለየት ያለ፣ ጥርት ያለ፣ ጽድት ያለ ንግግር ልንናገር መናገር አለብን። የምንናገረው የማንጠየቅበት ኃላፊነትን የምንወስድበት ንግግር መናገር አለብን። ከምንም በላይ ግን ሰው ራሱን ማስከበር አለበት። ራሱ የ social media ገበያ ላይ መዘርጋት የለበትም ሰው፣ ገባሽ? እዚህ ጋር አንድ ሰው ራሱን ማንነቱን እዚህ ጋር እንትን ሲያደርገው፣ ገባሽ? ሰው በርካሽም አይደለም በነፃ ነው የሚወስደው፣ አይወስደውም ተጠቅሞ እንትን የሚያደርገው የሚጥለው ማለት ነው። ስለዚህ ራሳችሁን አስከብሩ። በማይመለከታችሁ አጉል ልወደድ ባይ አትሁኑ። እኔ እንደ ሰው ነው እንደዛ ምለው፣ ይቅርታ አድርጉልኝ። እንደ ሰው አጉል ልወደድ ባይ አትሁኑ። Famous ነት ለኛ ምንም አይደለም፣ አይጠቅመንም። Famous ነትም እየተፈለገ ከሆነ አይጠቅምም። ከመታወቅ ማወቅ ይቀድማል። ስለዚህ ለመታወቅ ከምናደርገው ጥረት ለማወቅ የምናደርገው ጥረት የበለጠ ቢሆን መልካም ነው። ገባሽ? ቅሬታ አለሽ?
የተናገርካቸው ነገሮች ያው ትንሽ የሚነኩ ነገር መሰሉኝ እኔንና famous ነትን ሌላ ነገርን ባልካቸው ነገር መወደድነትን ሳይሆን፣ ለመወደድ ሳይሆን ልክ ያልሆነን ነገር የትኛውን ቦታ ላይ ስንሆን ልክ እኔ ደስ ከሚለኝ ነገር የሃይማኖት ጥላቻ የለብኝም። የትኛውም እምነት ይሁን ሃይማኖቴ ልክ ነው ብሎ እስካለ ድረስ መብቱ ነው። መብቱ በእምነቱ ሰውን ልጠላው አልችልም። ልጠላው የምችለው ሃይማኖቱን ሲሳደብ የሆነ ነገር ሲያደርግ ነው እንጂ በሃይማኖቱ እኔ ልክ ነኝ እስካለ ድረስ ልጠላው አልችልም። እና ለመወደድ ብዬ ያረኩትኝ ነገር የለም።
ስምሽ ተጠራ እንዴ? ምን ነው አቤት አልሽ?
ያው እዚሁ አይደል ያለሁትኝ።
እዚህ አለሽ እኮ ታዲያ ብዙ ሰው አለ፣ 500 ምናምን ሰው አለ። እኔ በአጠቃላይ ነው ስናገር የነበረው። አንቺ ብቻ ነሽ አቤት ያልሽው። አሁን እነ ዩቲ ያሉ ሊዱ አለች፣ አዲስም አለች። ለምሳሌ አሁን አንቺ ብቻ ነሽ አቤት ያልሽው።
Okay፣ በስህተት መንገድ ካየሁት ይቅርታ፣ sorry።
እኔ እንትን ነው ማድረግ ያለብሽ፣ ዋጥ አድርገሽ እዛ ጋር እዛ ውስጥ ስምሽ ካለ ዋጥ አድርገሽ ነገሩ የሚስተካከል ከሆነ ማስተካከል ነው እንጂ እኔ እንደዛ አይደለም ካልሽ እኔ ስህተትን ነው ስናገር የነበረው። እንደዚህ አይነት ነገር የሚያደርጉ ሰዎች ነው ያልኩት። እና እዛ ውስጥ ካለሽ ማስተካከል ነው ያለብሽ። ገባሽ? ጨርሰሻል ሀሳብሽን?
አዎ ጨርሻለሁ።
እኔ ጋር በፍቅር መጨረስሽ ትልቅ ጸጋ ነው። የሚገርምሽ ነገር
ማለት
አዎ፣ ምክንያቱ እኔ ማንነቴን ስገልጽ አልሰማሽም ቅድም?
ትንሽ ሰምቻለሁ።
አዎ እንደዛ አይነት ሰው ነኝ እኔ። እንደምታውቂኝ እና እንደምታይኝ ደንቆሮ ነኝ፣ ደደብም ነኝ፣ ተንከሲስም ነኝ፣ በጣም ባለጌም ነኝ እና ከኔ መጠንቀቅ ነው የሚሻለው የሚለው ነው። እሺ እናመሰግናለን ሀናን፣ ግድ የለሽ እኔ ተስፋ አደርጋለሁ ከትንሽ ቀናት በኋላ እኔ የ665 አባል መሆን እፈልጋለሁና ብመዘገብና እናንተ ጋር እንደፈለግኩ ብሆን እንደምትይ ተስፋ አደርጋለሁ። እንግዲህ ሃይማኖት የለኝም፣ በመሀል ነው የቆምኩት። እንደማያልፍላት የኢትዮጵያ ባንዲራ ነው ንፋስ እንትን የሚያደርገኝ ካልሽ የማይቀር ነገር ነውና ዩቲ ሰላም ብያለሁ።
አይ አበሻ አበሻ እምነት የለኝም ማለት ጀመረ። በእውነት በእውነት ይሄ ትልቅ ለውጥ ነው። ዩቲ ያለሽ?
አዎ ጨርስ ብዬ ነው። ሰላም ባቢ፣ እንዴት ነህ? ሰላም አለይኩም ሙስሊሞች።
ሰላም ሰላም፣ እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። እኔን የሚሳደበው mute እንዳታደርጓቸው። ሃይማኖት የተሳደበ ብቻ ሰው ነው mute የምታደርጉት እና መሰደብ የሌለበት ሰው ከተሳደበ
የሆነ ነገር እያየሁ ነበርና ከዚህ በፊት አይተኸው ከሆነ አንድ ነገር ልናገር።
እሺ ቀጥይ።
ክርስቶስ በ12 ዓመቱ ጠፍቶ ነበረ ታውቃለህ? በ12 ዓመቱ እነ ማርያም
ከእናቱና ከአባቱ አዎ ይላል።
ሉቃስ ወንጌል አንዴ ላንብብላችሁና ምን ይላል መሰላችሁ? ሉቃስ ወንጌል ምዕራፍ 2 ከቁጥር 42 ላይ የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖችንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ፣ በነገራችን ላይ ጠፍቶ ሳይሆን ከኋላ ቀርቶ ነው፣ እነሱን ተደብቆ ማለት ነው፣ ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ መምህራን መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደስ አገኙት። የሰሙትም ሁሉ በማስተዋልና በመልሱ ተገረሙ አለ። ከዛ ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። በጣም ብዙ ጥያቄ አለ እነዚህ ላይ። አይ ቀጥል እባክህ። አዲስ አበባ ሰላም።
እኔ ግን ማለት ነው ሙስሊሞች ጋር ሙስሊሞች ባሉበት ስፍራ የሆነ ጥያቄ እንዳትጠይቁ። አሁን ሀናን እህታችን ኢየሱስ ክርስቶስ ጎረምሳ ለሚሉ ሰዎች ጥያቄ አለኝ፣ ለምንድን ነው ኢየሱስ ክርስቶስ ጎረምሳ የሚሉት ብላ ጠየቀች እና ጎረምሳነቱ የቱ ጋር እንዳለ ነገርናትና ዩቲ ትመጣና አምላክ አምላክ ስለሆነ ስትል ነበረ ሀናንና እንግዲህ ጠፍቷል አለች። እንደ ሬዛ ነው የሆነ ቦታ ላይ ጠፍቶ እና ወላጆቹ ሲፈልጉት ሲያፈላልጉት የነበረው አለች። አሁን ዩቲ ምንድን ነው የሚባለው? አሁን ይሄ መልስ ያለው ሰው አለ? እኔ አልፌዋለሁ፣ ዝም ብዬ መቀጠል አልፈልግም በእንደዚህ አይነት እንትን። ዩቲ ሰው እንግዲህ መልሱ ጥያቄው ለሃናን ነው፣ ሂዳ ትጠይቃለች። ሃናን አዲስ ሰላም ብያለሁ።
አሰላሙ አለይኩም ሙስሊሞች በሙሉ፣ ዩቲዬ እንዴት ናችሁ? ሰላም ሀናን፣ ሊዱሻ ሁላችሁም ሰላም ብያለሁ። እንዴት ባቢሎን እንዴት ናችሁ? ደህና ናችሁ? ምን እያወራን ነው?
አለን አለን።
ቁርስ ምናምን የለም?
ኧረ ነበረ ሃናን ጋር መብትና ግዴታ የሚባሉ ነገራቶችን ስናያቸው ነበረና
ኡፍ አመለጠኛ።
አይ እንትን አይደለም፣ ሰፋ ያለ ነገር ሳይሆን ዝም ብለን ነው መብቴን ይከበር ግዴታሽን ፈጽሚ በሚል ነው።
እኔ የማልነካካቸው ቦታዎች የሀናን ቦታ አልነካካቸውም። I think it's yours እና ኢንሻአላህ።
ኢትዮጵያ ግን እንዴት ነው አዲስ?
በምን አንጻር ባቤል?
ሁሉም ማለት ኢትዮጵያ እንደ አየሩ እንዴት ነው? ሰው እንኳን ተይው ደደብ ነው፣ ምቀኛ ነው። ስለ ሰው እንዳትናገር ያን ያውቀዋል። አየሩ ብቻ።
Well ከኤምሬት ሰዓት አቃጥሉን ነው። በዚህ ሰዓት ኤምሬት በጣም ነው የሚሞቀው እና August፣ July፣ August ምናምን ወደ ኢትዮጵያ እመጣለሁ በየአመቱ በነገር ላይ። እና የአሁኑ ቆንጆ የሚያደርገው ወዲያው ነው ከከተማ የወጣሁትኝና የድሬዳዋ ሰዎች በጣም ፍቅር ናቸው። በጣም ነው ማለት literally ባህሪያቸው እንደዛ ናቸው። የምር ማለት ነው። ሰው ማስከፋት አይፈልጉም። በራሳቸው ዓለም ላይ ያሉ ሰዎች ናቸው። ሀረር በጣም ደስ የሚሉ ቦታዎች አሏቸው። እንግዲህ ኢንሻላህ የተቀሩትን እያየን ደግሞ እንጨምራለን። ከሰዎች ከ interaction ያለውን እነዚህ እነዚህ ስለሆኑ ሶስት ቦታ ላይ ወንድሞችን እህቶችን ምናምን ሙስሊሞችን እናገኘሁት በእውነተኛው ዓለም ላይ ማለት ነው። በፊት ቲክቶክ ላይ የማውቃቸውን ያገኘሁት እዛ ስራ ላይ በጣም focus ስለመሆን አንድ ሰው ሁለት ሰው ባገኝ ነው። እዚህ ግን ብዙ ሰው አገኘው። በጣም ሙስሊሞች በጣም ነው የሚወዱት። በጣም እያለቀሱ ነው ሁሉ የሚቀበሉኝ እና ግራ እየገባኝ ሁሉ እንደዚህ እኔ ማነኝ ምናምን እስከምል ያላህ ስራ በጣም ድንቅ ነው። እኔ ልቤ ተሰብሮ ምናምን እነሱ አይዞሽ እህታችን ምናምን ሲሉ They don't know you፣ በአካል አያውቁህም። የእናት አባት በስጋ አልተወለዱህም፣ ግን ሙስሊም በመሆን ብቻ የሚሰጡ ፍቅር ግዴታችንም ነው ይለሃል። ከዛ ደግሞ አዲስ ነገር የተማርኩት ምን እንደሆነ ታውቃለህ? አመሰግናለሁ ምናምን ብዬ እኔ ያው የለመደብህ ባህሪዎች አሉ አይደል ባቢ፣ እኔ በቃ ምን ተሰማችሁ ምናምን ብዬ ስል ነው ይሄ ግዴታችን ነው፣ ይሄ እኮ አንቺ ስላልሽ ምናምን ሳይሆን ግዴታችን ነው ምናምን ሲሉ የዲናቸውን ምን ያህል ታዛዥ እንደሆኑ። እና ደግሞ ቲክቶክ ላይ ያለው ያስተዋልኩት ባቢ፣ ይሄ ክርስትና እስልምና ምናምን የምትለው ይሄ ንጽጽር፣ ድብድብ፣ ጭፍጭፍ ምናምን የምትለው እውነተኛ ምድር ላይ የለም። እንደዛ አሁን ድሬዳዋና ብሶ ሀረር ያዩቸው ሰዎች አብረው ነው እንትን የሚሉት። ያኛውም ወላሂ ይላል፣ ይሄኛውም አብረው ይውላል፣ ተቃቅፎ ምናምን ነው የሚሄዱት። አንዱ ከአንዱ ገዝቶ በጣም አይናቸው ላይ ራሱ ይሄ ቲክቶክ ላይ አይናቸው ድብልቅ ብሎ እንደሚቀላው እና ባገኝሽ አርድሻለሁ፣ ፈልጥሻለሁ ምናምን የሚሉት ማስፈራሪያ ራሱ አያሳዩም። በጣም ስብዕናቸው normal ድሮ ታውቃ እዚያ ያለው ማህበረሰብ ይሆን አይደለም። እስቲ ኢንሻላህ እየሄድ ሄድ እያለን እናየዋለን። ግን ምድራዊ ያሉት ነገር ሌላ ነው። ቲክቶክ ላይ ያሉት character የሚጫወቱት ደግሞ ሌላ ነው። As a character እንትን የሚያደርጉት ነገር ቲክቶክ ላይ ያሉትን አውጥተህ ብታሰጣቸው ራሱ ያንስባቸዋል አይደለ? ግን እነዚህን ሰዎች ስታይ ምድር ላይ ያሉትን ያሳዝኑሃል። ለካ እነዚህንም የማይወክሉ ናቸው፣ ክርስቲያን ነን ሙስሊም ነው ብለው ያን ያህል ጥላቻ spread የሚደረገው። እና ትንሽ በዛ ያንን አስተውያለሁ። ግን ለውጥ እንደሚያስፈልግ አይምሮ የምትለው ነገር አለ አይደል? አይምሯችን መለወጥ መቻል አለበት። ጭንቅላት ላይ መሰራት አለበት። ይሄ ቲክቶክ ላይ ያለው እኮ የሚወጣው because እዚህ የታፈነ ነገር ስላለ ነው አይደል? እንደ ቅድም ስትል በጣም የገረመኝ ነገር እያሰብኩኝ ትናንትና የሆነች እንደዛ ላይ የምትሰራ ልጅ ተዋወቅኩኝ እና በጣም ጀግና ናት፣ ሙስሊም ሴት ናት። እና በዚህ በጭንቅላት ዙሪያ ላይ ምድር ላይ ማለት ነው እንትኖች የምትሰጥ training ኦችን ምናምን ትሰጣለች። እና አንዳንድ ነገሮች ሲያወራ ልክ አንተ ባልክበት የሆነ መስመሮችን ብለህ ነበር እና ግዴታ መቀየር አለበት፣ እንትን አይደለም መቀየር አለበት። ይሄ የአእምሮ በሽታ ነው by the way። አራት አምስት ሁሉም ሰው ቢጠናበት ያለውን ያፈሰውን character ነው እዚህ ጋር አምጥቶ አንድ ሰው ሁለት ባህሪ፣ ሶስት ባህሪ፣ አራት ባህሪ እያሳየ ከመጣ ችግር አለ ማለት ነው። ውስጡ የታፈነ ማንነት የታወከ ነገር አለ ማለት ነው። ያንን አለማመን ችግር አለ። አያምንም ብዙ ሰው እንጂ አማኑኤል ብቻ የገባ ሰው አይደለም እብድ እንደተረዳሁት። እና ብዙ mental illness ያለበት society ውስጥ ተቃቅፈን እንደምንኖር ገብቶኛል። ስለዚህ what's yours ነው፣ የትኛው በሽታ ነው የያዛችሁ ነው። እና ሄዳችሁ መታየት ካለባችሁ ወይንም ቁርአን እንዲቀራባችሁ የምትፈልጉም ከሆነ በምታደርጉት መንገድ መጀመሪያ ሌላ ነገሮችን ሰዎችን society poison spread ከማድረግ በፊት እኔ ሃይማኖት መሪ ነኝ፣ እኔ something ነኝ፣ እኔ የሆነ ነገር ነኝ ብሎ title ከመውሰድ በፊት የትኛው አእምሮ በሽታ ነው እኔን የያዘኝ ብሎ መናገር check መደረግ አለበት ሰው። እና ሁለት ሶስት character ዛሬ አይታቸው ፍቅር፣ ነገ ላይ hate፣ ከነገ ወዲያ ላይ የሆነ character በቃ መጨበጥ መያዝ እያቃተን ነው። እና ካለብን የያ ባህሪዎች መገለጫችን ከሆነ ምን ሆኜ ነው፣ ችግሬ ምንድን ነው? ከራስ መጀመር ማለት ነው። ባብዬ አሁን ከሰው ነው አይደል የምጀምረው? ከባቢሎን ብዬ ከምጀምር አዲስ ዓለም ብዬ መጀመር ነው ያለብኝ። እኔ ችግር ምንድን ነው? የታመምኩት ምንድን ነው? ጭንቀቴ የሚያስጭን ላይ ከኔ ጭንቀት ሲባል ባቢሎን ጭንቀቴ ብዬ መጀመር የለብኝም። ስለዚህ ሃይማኖት ጭንቀት ከሆነ ከሚሆንባቸው መጀመሪያ ምንድን ነው እኔ ችግሬ ምንድን ነው? ማሰላሰልና ማየት ያልቻልኩት what's my problem አይደል? ከዛ እኔ ያንን የተለያዩ በሽታዎች ካሉብኝ ቅድም ስትል ልክ እንደነበር attention ፍለጋ ከሆነ፣ በሰዎች የሆነ ነገር መወደድ ከሆነ፣ በ surrounding ጋር ያለ ጥላቻ የጠሉ የገፉ ምናምን የመሰለ ከሆነ፣ በ relationship ራሱ ባል ወይ ሚስታቸው ጋር ችግር ሲኖር ምን እናደርገዋለን? Whole ችግር በቃ እኛ ጋር ያለውን ነገር ችግራችንን ከማመናችን በፊት whole race ወንድና ሴት ነው ደባላልቀን የምንመታው አይደለ? የበደለኝ ባቢሎን ከሆነ ባቢሎን ነው ብዬ ነው መጀመሪያ ያለብኝ ከራሴ ጋር because attachment ያለውን እንጂ not whole ወንድ race አይደለም። ስለዚህ ያ ችግር ካለ እንዳልኩ ነው ቤተክርስቲያን ወይንም ደግሞ የእስልምና ውስጥ ያሳለፉት ችግሮች ካሉ እንደዛ እከሌና እከሌን ብለው መጀመሪያ address አድርገው ችግራቸውን መፍታት አለባቸው። ያለበለዚያ ምንድነው እየሆነን ያለ ነው? Social media ላይ እንሆንና መርዝ ነው spread የምናደርገው። በሃይማኖት ሰበብ መርዛችንን ረጭተን ነው የምንሄደው። በሴትነት ሰበብ ወንዶችን ጠል ሆነን ረጭተን እንሄዳለን። በወንድነት ሰበብ ሴቶችን አሸማቃቂ ሆነን እንሄዳለን። ከዚህ ምንድነው ያ ማለት ነው? Sickness ነው፣ በሽታ ነው። ይሄ address መደረግ መነገር ያለበት እውነታውን ለጓደኞቻችሁ ለሁሉም አድርሱ። እንደዚህ አይነት behavior ስታዩ መታከም ያለባቸው። ካልታከሙ፣ የአእምሮ ችግራቸውን address ካልተደረገ እዚህ ቲክቶክ ላይ መጥተው ወይንም ደግሞ በሚያደርጉት social አነሳሽ motivators ምናምን ቅራቅንቦ መስለው በዛ ተከልለው ማለት ነው። ባቢዬ እያየን ያየነው መርዝ መርጨት ነው። እና ነገ የእኛ ሳይሆን የሚያሳስበኝ አብሶ ከ20 ምናምን ዓመት በላይ ያሉት ያው ያንን የተረጨውን ነገር ገና ከውስጣችን መንቀል ጊዜ ሊፈጅ ይችላል። ገብቶሃል? እኔ እስልምና አክሞኛል ብዬ አስባለሁ። ሰው የሚያክምበትን የአእምሮ በሽታ ከሆነ process አለው። Healing መጀመር ነው ያለበት እንጂ ሃይማኖት ተቀላቀሉ አልልም። እንደዚህ አይነት በሽታ ያለባችሁ መጀመሪያ heal አድርጉ። የምትወክሉትን ማህበረሰብ የለም እናንተ። እኔም ከታመምኩኝ ያንን ነገር ልታከም ስለሚገባኝ ማለት ነው ባብዬ። እና ትናንትና ያገኘኋት ልጅ ልክ አንተ ባየህበት angle ኦች እያየች ነበርና ገርሞኛል። ዛሬ ላይ ይህንን ደግመህ ስትናገረው እንደ society you guys are sick። በቃ እንግዲህ ካልተዋጠላችሁ ደግሞ ደግማችሁ ሄዳችሁ መታከም ነው። እኔ የበሽታዬን ሕክምና ጀምሬያለሁ። ስንት እንዳፈስኩኝ የዛሬ 4-5 ዓመት check አድርጌ ነበርና እነሱም ቀስ እያልኩ process ላይ ነኝ። ሊዱዬ I just wanna say thank you። አንዳንድ ቪዲዮዎች ደርሰውኝ ነበርና ያው በጣም አስተዋይ ልጅ ሆነሽ ልጄ ነች by the way ሊዱ ታውቃለህ አይደለ? ልጄ ነበረች እና አሁንም ስንለያይ በሰላም ነው የተለያየ ነው ከሊዱ ጋር እና thank you ለማለት እወዳለሁ። አላህ ይጠብቅሽ። አሚር አሰላም አለይኩም።
እኔ ተቃውሞ አለኝ። አዲስ
ተቃውሞ እሺ።
አዎ፣ ኢትዮጵያውያን መሬትና በሚዲያ ላይ ያለው ህዝብ አንድ አይደለም አልሽ። በነገራችን ላይ እኔ እቃወመዋለሁ፣ ውሸት ነው። ምክንያቱ ለምን መሰለሽ? አንቺ እየዋሸሽ ሳይሆን በትክክል ስላልታዘብሽው እና ስላልተረዳሽው ነው እንጂ ኢትዮጵያዊ ማለት ያ ሚዲያ ላይ የሚያንጸባርቁትን ማንነታቸው ልባቸው ውስጥ ያለው ነው። መሬት ላይ ግን ሊተገብሩ ስለማይችሉ ነው። ምክንያቱ ልባቸው ውስጥ ያለውን ነገር ከተገበሩት እነሱም የመኖር እንትናቸው ጠባብና አጭር ስለሆነ እንጂ እኛ በፍቅር ተከባብረን ስለምንኖር አይደለም። በጣም ነው የምንጠያየፈው፣ የምንጠላላው፣ በጣም ነው የምንፈላለገው በሞት ማለት ነው። እንደ ኢትዮጵያዊ አስመሳይ የለም። አንቺን ስለሚያከብርሽ ስለሚወድሽ ሳይሆን እርሱ ራሱ መኖር ስላለበት አንቺን ነክቶ መኖር ስለማይችል ስለተረዳ እንጂ ለአንቺ ፍቅር ስላለው አይደለም። ያኛውም እንደዛ፣ እኔ እንደዛ ብዬ ነው የማምነው። ውሸታም ነው ህዝቡ። አንድ ህዝብ እኮ እንደ እንግዳ አድርጎ የሚያይ ህዝብ እኮ ነው። የሆነ ህዝብ እንግዳ ነው፣ የሆነ ህዝብ ደግሞ በቃ ባለሀገር ነው፣ ባለቤት ነው፣ ወናኝ ነው። እንደዛ አድርጎ እኮ ነው የሚያስበው ኢትዮጵያዊ። ገባሽ? ውሸት ነው። እኔ ራሴን በእንደዚህ አይነት እንትን አልሸውድም። የሚገርምሽ ነገር በእንደዚህ አይነት ነገር በመቻቻል እንደ ኢትዮጵያዊ አስመሳይ የለም። ገባሽ? ስለዚህ ይሄ ነገር እኔ አልስማማበትም። ቅሬታ አለሽ?
አዎ፣ ምናልባትም ዓለም ሁሉ አስመሳይ ነው። በዛ sense እያየው ከሆነ ሁሉም አንዱ አንዱ ለ survival ብሎ እያስመሰለ እየኖረ ነው። Understand እረዳሃለሁ። አሁን ላይ ግን ያየኋቸው አብሶ እነዚህ ቦታዎች ላይ የማስመሰል ላይሆን ይችላል ነው ከዚህ እየኖሩ ያሉት ሌላም ዓለም ላይ ነው። Actually ይሄ የመኖር የ survival mode ስለሆነ አንዱ አንዱን ያለበትን ሁኔታ አስመስሎ መኖር ወይንም ደግሞ የበላይነት mentality ካለ መግፋት አለበት እና I understand አንተ ያለበትን አስመሳይ ነው። Okay፣ በዛ ልረዳ እችላለሁ። ግን ምድር ላይ ግን ያሉት ሰዎች character ም ከሆነ እንዳልኩ ነው የአእምሮ በሽታም ከሆነ ምድር ላይ ያሉት እያስመሰሉ የሚሆን ምንም እየኖሩ ነው። ቲክቶክ ላይ እኮ ስትገናኝ መገዳደል ነው የሚያምርህ አይደለ? የሚያሳዩት ባህሪ ሙስሊሙም ይሁን ክርስቲያን ማለት በብልግና ደረጃ ነው ማወራክ ባህሪ የሚያሳዩት አሉ አይቻለሁ ከ both side። ግን እዚህ ምድር ላይ ሁለቱም ቡና ሻጯ ሙስሊም ናት፣ ቡና የሚጠጣው አንገቱ ላይ ማተብ ያደረገ ነው። ሱቅ ያለው ክርስቲያን ነው። ገዝተው ተገበያይተው ደህና ዋል ተባብለው እዚህ እንኳን ለመገበያየት አይደለም ላይን ብትተያይ crucify የምትደራረግ ነው ይመስላል። አስመስሎም ከሆነ እየኖረ ነው። ያንን ነገር የፈጠረበት ችግር ካለ እስቲ ኢንሻላህ እስቲ አንተ ያየህበትን ጨምረው ነው ያው በደንብ አላየሁት ከሆነ።
እንደዛ ከሆነ አሁን ለምሳሌ ቲክቶክ ላይ ያሉ ሰዎች ከእንደዚህ አይነት ባህሪ የሚያራምዱ ሰዎች መሬት ላይ የሉም ማለት ነው። ኢትዮጵያ ውስጥ የሉም? አሉ እኮ።
Well እንግዲህ እኔ ገጠሙኝን ነው ማወራህ ያለሁትን ክርስቲያን ወገኖቼ ሳገኛቸው እንደዛ normal ነች ያገኙ ሊሆን ይችላል።
ገባኝ እኮ ገባኝ። እኔ ተረድቼሻለሁ። ትክክል ነሽ እኮ። እንደዛ አይነት ህዝብ እኮ አለ፣ የለም እያልኩ አይደለም። አለ እኮ በጣም የዋህ የሆነ፣ በጣም ትሁት የሆነ፣ ቻይ የሆነ፣ ጥርት ያለ ጥላቻ የሌለበት እኮ ሰው እኮ አለ እኮ። ሁሉም እንትን እያደረገ እኮ አይደለም። በ person ካየነው ግን አሁን ለምሳሌ ስለማይችል ነው። እዚህ ሚዲያ ላይ ያለ ሰው የሚናገረውን መተግበር አይችልም። ከተገበረው ስም መኖር አይችልም። ስለዚህ መቻቻል አይደለም። አይ ሚዲያ ያለ ሰው ነው እንጂ እኮ በመሬት ላለ እኮ በቃ በፍቅር ነው የሚኖረው፣ ይቻቻላል እኮ ከተባለ አይ አይደለም፣ ስለሚቻቻል አይደለም። ሚዲያ ላይ ያለውም ከመሬትም ሰው አለ። ከዛ ከመሬት ከኢትዮጵያም የተነሳ የወጣ ህዝብ ነው። ገባሽ? ኢትዮጵያ ውስጥ ያለ ህዝብ አሁን ለምሳሌ ሚዲያ ላይ ያለው ሰው ሁሉ ከኢትዮጵያ ውጭ ነው ብለን ካሰብን፣ ሚዲያ ላይ ያለ ሰው ከኢትዮጵያ ወጥቶ ያ ከኢትዮጵያ የወጣ ሰው መቀየር የማይችል ማንነት ካለው፣ ኢትዮጵያ ውስጥ እያስመሰለም እየቻለም እየተቻቻለ የሚኖር ህዝብ ትርጉም የለውም። ገባሽ? ትርጉም የለውም። ልጁን መገሰጽ ካልቻለ፣ እንደዚህ አድርገው የሚጠላሉም የሚበሻሸቁም በጣም ጥላቻ የሚነዙ ሰዎችና ልጆችን መገሰጽና ማስተካከል የማይችል ከሆነ ያ መሬት ላይ ያለ ህዝብ ትርጉም የለውም ማለት ነው ባጭሩ። ግን እኔ አልቀበለውም፣ ውሸት ነው። እንደኛ አስመሳይ የለም፣ እንደኛ ምቀኛ የለም፣ እንደኛ ጨካኝ ህዝብ የለም። እንደ ህዝብ ነው። እኔ በጣም ባለጌ ህዝብ ነው። ይቅርታ አድርጉልኝ፣ ራሴ ችዬ ነው የማወራው። እንደኛ የክፋት ጥግ የተሰራበት ሀገር የለም። እንደ ሀገር ደረጃ እንደኛ የብልግና ጥግ የሚሰራበት ሀገር የለም። እንደ ህዝብ እንደኛ የጭካኔ ጥግ የሚሰራበት ሀገር የለም። እንደ ህዝብ እኔ እንደዛ ብዬ ነው የማምነው። ይቅርታ አድርጉልኝ። የኔ እምነት
እኛ ብለህ ማለት አሪፍ ነው። እሺ፣ እኛ ያልከው part በጣም አንተም እኔም ሁላችንንም ማድረግ መልካም ነው። እንደኛ ያልከው እንደ ማህበረሰቡ መጥፋት ካለብንም እንደ ጋራ ያልከውን ነገር እስማማበታለሁ። ግን አሁን already ያን ነገር መሆን የማይችልበት ነገር ሁኔታ ላይ ሆኖ ደግሞ በጣም ጥሩ ሰው like literally እኔም እንዳንተ ያሰብኩበት ጊዜያቶች አሉ። ለዘመናት ያህል መጥፋት ብቻ ሳይሆን በሰፈሬ በአካባቢ ሁኔታዎችን አይቼ ሰፈሬ በፈረሰ ያልኩበት ጊዜ አለ። ከዛ ደግሞ እንደዚህ አካባቢ ቢጠፋ እንደዚህ አይነት አስተሳሰብ backward በእኔ እይታ ነው። I thought እኔ modern ነኝ ብዬ የማሰብ judgment ሆኜ ነው። ግን መቀየር ያለብን ከምንድን ነው? እኔ ከራሴ ከአካባቢ እኔ አንተ ማለት እዚህ ጋር እየሰራ ያለ አንተ አረመኔ ጨካኝ ነህ ልልህ አልችልም። ስለዚህ እከሌ እከሌን address እናርግ ነው እኔ አሁን እየተረዳ ያለሁት። አሁን በዛን ሰዓት 10 ከሆኑ 10ሩ ሰዎች ኢትዮጵያውያን አይወክሉም። እኔ ሀገሬን በጣም ነው የምወደው። By the way የትኛውም ጥላሸት ከነ backward ነቴ ከነ አስተሳሰቤ፣ ባህል፣ ሃይማኖት ምናምን ከነጠላለፈው ማንነታችን ጭምር እኔ ኢትዮጵያዊን በጣም ነው የምወደው። ከሌላ ዘርም race ም እንደ ውሸት ሳይሆን እኔ ኢትዮጵያዊ በቃ ስታመምም ከኢትዮጵያዊ ከወገኖቼ ጋር ነው የምታመመው። ለዛ ነው ዜና ምንም ምንም የማላየው። አንዳንዴ ያንን ህመም መቋቋም ስለማልችል ወገኔ ትግራይ ሲጎዳ ሲደበደብ፣ ኦሮሞ የሆነ ነገር ሲደረግ፣ በአማራ የሆነ ነገር ሲደረግ፣ በባህል በሃይማኖት የሆነ ነገር ፍጭትም ሲኖር ለእኔ still ህመም ነው። 'Cause የአሜሪካ ያለው ሰውዬ እኔን ያህል ሊታመምልኝ አይችልም። የውሸት እንደዛ ብዬ የራሴን አልፎግርም። አዎ የታመመ ማህበረሰብ አለን። አዎ በጣም ነው የታመመው። ሴት ጠል ነው። በኔ personally ልክ አንተ እንዳልከው ደግሞ ሴት ጠል ነው፣ ዘረኛ ነው ምናምን እያልኩ ልሄድ እችላለሁኝ ባየሁት angle ማለት ነው። ከዚህ የሆነ ሰውን ስትፈቀፍቀው እዚህ ጋር ሃይማኖቱን ጥሎ አላህን ጥሎ አይቻለው ዘሩን spread ሲያደርግ ዘረኛ ነው ብያለሁ። በቃ ማህበረሰባችን ላይ የዘረኝነት ችግር አለ። በሴትነት ደረጃ እስልምና የሸፈነውን ያህል ስለ እስልምና እናውራ። ሙስሊም ሰዎች ሊኖሩ ይችላሉ እንደዚህ አይነት ባህሉ ላይ የባህልን drag የሚያደርጉ። ስለዚህ ባህል ከየት መጣ ስንል እከሌ የሚባል ሰውዬ ብለን address ማድረግ ማንቻል አለብን፣ የዛን ቀለበት ለመስበር ማለት ነው። ስለዚህ ሴት ጠል ማህበረሰብ አለ። አዎ ሴት ጠል ማህበረሰብ አለ እያልኩ ልቀጥልልህ እችላለሁ። ያንን ግን እኛ ራሳችን አምነን ራሳችን ላይ ካልሰራንበት እንደ ገለልተኛ ኢትዮጵያ እያለን ያቺ እያለን ካገለልናት እዛ ውስጥ አንተ ጥሩ ያደረገው እኛ ነው ያልከው፣ እኛ እንደዛ ነን። ስለዚህ what's gonna change? እሺ እኛ ባለጌዎች ነን፣ እኛ ይሄ ቆሻሻ ማህበረሰብ ነን እኛ ካልን ከሌላ comparing to who የትኛውን ነው ኮፒ ልናደርግ ያሰብነው? Or በየትኛው መንገድስ ነው ቀጣዩን ትውልድ የምንገራው? Still ያንን ቆሻሻ ማህበረሰብ ቆሻሻ እያልን ነው የምንቀጥለው? ከዚህ ያየሁት ቆሻሻነት ስላለ ነው አለ ማህበረሰቡ ነው። ልክ ነህ። ከሌ ወንድ ከሌ ሴት አይደለም አለ ማህበረሰብ ገባ። So ያንን እንዴት ነው I don't know ምን እንደምልህ አላውቅም። ይሄ ችግር የለም። ወጭ ሆነ ስታየው አሁን ላይ አብሶ ያየኋቸው አካባቢዎች አስመስለውም ከሆነ በጣም ጥሩ አስመሳዮች ናቸው። ቲክቶክ ላይ ያሉት ግን more ያስደነግጠውኛል። ከዚህኛው አንጻር ምድር ላይ ስመጣም ያንን ጠብቄ ስለነበረ ነው።
መልካም ነው። ፖለቲካ አይደለም። ፖለቲካ የሚመስላችሁ ሰዎች ይህ ፖለቲካ አይደለም። የሚገርምሽ ነገር ምንድን ነው? በመጀመሪያ ችግርን እንዲቀረፍ ችግር እንዳለ አምኖ መቀበል ነው። እኛ ደግሞ ችግር እንዳለ አሁን እኔና አንቺ የምናወራው ችግር አለ አለ አዎ የለም ግን እኮ እንደዚህ ነው ብለን አልተስማማንም በችግሩ ራሱ። እኔና አንቺ የተቀራረበ ነው። ሌሎች ሰዎች ቢመጡ የኔ ተቃራኒ የሆነ ሀሳብ አላቸው። ስለዚህ ያ ችግር እንዲቀረፍ በቅድሚያ ምንድነው መሆን ያለበት? ችግር እንዳለ ህዝቡ አምኖ መቀበል አለበት። አምኖ እንዲቀበል ደግሞ ችግር እንዳለ የሚናገር ትውልድ መፈጠር አለበት ማለት ነው። እና ከተናጋሪዎቹ አንዱ እኔ ነኝ። ችግር እንዳለ ህዝቡን እያሳመንኩ ነው። ችግር እንዳለ ሁሉም ካመነ ችግር ወደ መቅረፍ ደግሞ ወደ ስራ እንገባለን ማለት ነው። የሚገርምሽ ነገር የዛሬ የውርደት ታሪካችን የነገ የጀብድነት ታሪክ ተብሎ ነው የሚጻፈው። ዛሬ እየተደረገ ያለው የውርደት ታሪካችን፣ ዛሬ የሚደረገው የመገዳደል ታሪካችን ነገ ለየሆኑ ህዝቦች የጀብድነት ታሪክ ሆኖ ነው የሚጻፈው። ምክንያቱም የኢትዮጵያ ታሪክ የመጣው እንደዛ ሆኖ ነው የመጣው። መግደልና መገዳደል ገባሽ? የኛ የጀግንነትን መለኪያና የሃይማኖትም መመሪያ አድርገን ነው ያስቀመጥነው ኢትዮጵያ ውስጥ እንደዛ ነው ያለው። ገባሽ? መግደልና መግደልን መገዳደልን በሃይማኖት ውስጥ ከተን ይሄ የጽድቅና የኩነኔ አድርገን በሃይማኖት ውስጥ ካስገባ ነው የሞትና የመገዳደል ደግሞ የጀብድነትና የጀግንነትን እንትን አድርገን ምሳሌ አድርገን ካስቀመጥ ነው በኢትዮጵያ ታሪክ ለኔ እንትን አይደለም፣ ለኔ የሚያኮራ ታሪክ የለም። ወደ ኋላ ተመልሰሽ ሺህ ዓመታት ተመልሰሽ የመግደልና የመገዳደል እንጂ ከዛ የተሻለ ታሪክ አለን ብሎ የሚል ሰው ካለ በ percent ከታይ የለም። ስለዚህ ራሳችንን እየሸወድን መኖር የለብንም። በመጀመሪያ ችግራችንን ችግር እንዳለ እንመን። ከዛ ደግሞ ችግር እንዳለ አምነን ችግራችንን ለመቅረፍ መስራት አለብን። መጀመር መንቀሳቀስ አለብን። እኔ እንደዛ ብዬ ነው የማምነው። ስለዚህ ለሚያስመስል ህዝብ እና ለሚያሽቃብጥ ትውልድ ሽፋን ባንሰጠው፣ ይሄ ማሽቃበጡንና ማስመሰሉን አይ እንትን ባንሰጠው፣ የሆነ ከለላ እንትን ምንድን ነው ሽፋን ባንሰጠው፣ በየሆነ ነገር ባንከልለው ጥሩ ነው። አሁን እኔ እዚህ ጋር ኢትዮጵያ በት ምልከታን የገለጽሽው ይበቃናል አይደል?
ሙስሊሞች more of ያገኟቸው ሙስሊሞች ስለሆኑ ሙስሊሞቹን እነሱን በጣም they've been polite እና እንትን ሌላኛውን የተወሰነ ቤተሰቦቼን አካል ነው ያገኘሁት። ሁለቱም ከዛኛው አንጻር አባቢ ቤተሰቦቼ ወይ ቤተሰቦቼ ስለሆኑ ሊሆን ይችላል። ሙስሊሞቹም ያው ላላህ ብለው ወንድምና እህቶቼ ስለሆኑ ሊሆን ይችላል። እንግዲህ ሌላውን ማህበረሰብ ገብቼ ደግሞ አይና ወይንም ደግሞ ሌላ መልክ ይኑረው አይኑረው አላህ በረዳን። ግን ልክ ነህ፣ እንዳንተ አይነት ሰዎች ወጥተው ራሱን እንትን ብሎ like ብዙ ሰው ራሱን ገለል አድርጎ ነው ራሱ ጻድቅ ሌላውን ኮናኝ ነው በጣም እየደከመ ነው ያለው። እና የእሱ ታሪክ የጽድቅ የአንተ ታሪክ የኩነኔ በቃ like ያ ነው በጣም ችግሩ የነበረው ባቢና እኔ አሁን የተረዳሁት ነገር እንደዚህ society ውን አቀፍ ሆነን ራሳችን መስራት ገብተን አብረን ውስጣቸው ገብተን ካልሆነ በስተቀር በማስመሰል ልክ ነው። ቅድም ከታች comment ላይ ሲጽፉ እንደነበረው ይሄ ጭንብል ማስክ አድርገው እዚህ ጋር እንዴ ለምሳሌ ልንገርህና ድሮ ላይ እንደዚህ እናወያያለን። ሙስሊምም ከመሆኑም በፊት ትልልቅ ሚዲያ ላይ influencer ሊሆኑ ሰው መጥተው relationship ምናምን እንደዚህ እናወያያለን ዞሮ ዞሮ። እና በዛን ጊዜ ላይ ስለ ትዳር ነበር የሚመክረን ሰውየው እና በጣም በተደጋጋሚ very impressive የምትለው አለ አይደል? ስለ ሴቱ ሲያወራ በቃ ጀግና ምናምን እል ነበር። እና የሆነ ጊዜ ላይ የሆነች ልጅ በጣም እሱ ያውራ ምናምን የምትለው አለ አይደል? ልክ ጥሩ አመለካከት ያለው ሰው እሱ ቅድሚያ እሱ ቅድሚያ ላለው እና ጻፈችልኝና በውስጥ እስቲ ጥያቄ ጠይቂልኝና ከዛ ነው detail ማውራት የምፈልገው አለች። ምን ስላት ሚስቱን ደብድቦ እየፈታ ነው እና እየፈታህ ነው ወይ ብለሽ ጠይቂልኝ አለች። እሱ የሚያወራል ትዳር ጥሩ ነው፣ ሰው ልጅ መፋታት አያስፈልገውም። ሚዲያ በቃ ሱፍ ያደረገ ቂቅ ያደረገ ሰውዬ ነው። በቃ picture ኡ ራሱና ሲመክር wow ስለ ትዳር ብለህ ነው ትዳርን እንድትመኝ የሚያደርግህ። እና ትዳር እየፈታ ነው ስሙ መናገር አልፈልግም እና እየፈታ ነው አሉ ብዬ እንደ ቀልድ ነው። እሷን አላመንኳትም። ላይ ልክ እንዳንተ እንደዚህ ሁል ጊዜ የምንገናኝ ስለሆነ ባቢ ትዳር እየፈታ ነው አሉ ብልህ like እንትን ነው የቀልድ ነው አርጌ ነው የምጠይቀው እና shock ነው የሆነው እና ሌላ በቃ ቅብጥርጥር አይ ትዳር ስለመፍታት እኛ topic ኣችን አይደለም አሁን ላይ ያለ ነው ምናምን ብሎ ሌላ ቀጣጥሮ ከዛ እሷ ገባች። Detail ሲነገር እውነተኛ የሚኖረው ሰውና ቲክቶክ ላይ ለሰው መልክ የሚሰሩ ሰዎች አሉ አለ አይደለ? Perfection በቃ ጭብጨባን የሚፈልጉ ምናምን figure ይሰጡና እውነተኛ ዓለም ጭንብላቸው ሌላ ነው። እና እሱ ነገር ትንሽ ከበፊትም ችግር ነው። አሁን ላይ ደግሞ በሃይማኖት ስለሆነ እያየሁ ያለሁት ሃይማኖት ወዳድ መስለው ሌላ ነው color ኣቸው። ምናልባት ነው እያልኩ ያሉት እንደ ምሳሌ ነው።
አዎ ልክ ነሽ። ሰው ራሱን ማግለል አለበት። ከእንደዚህ አይነት እንትኖች ነፃ ለመውጣት ነው። እኔ አብዛኛው ጊዜ ራሴ እንትን እያደረግኩ ሳይሆን አውቃለሁ፣ በኋላ ላይ የሚመጣውን ጥያቄ ስለማውቀው እኔ ደደብ ነኝ፣ እኔ ባለጌ ነኝ፣ እኔ ተንከሲስ ነኝ፣ እኔ ክፉ ነኝ ብዬ የምለው አልፈልግም። የሆነ ሰዓት ላይ ሰው እንዲወቅሰኝ አልፈልግም። ምክንያቱም እኔ የተሟላ ማንነት የለኝም እና የሆነ ሰዓት ላይ እኔ በወድቅ እኔን የመክሰስ፣ ብሳሳት፣ ባሳስት፣ ብበድል ሰው እኔን የመክሰስ ሞራል የለውም ሰው። ምክንያቱም እኔ በግልጽ እየተናገርኩት ነው፣ ከኔ እንዲጠነቀቅ ከኔ መራቅ እንዳለበት በግልጽ እየተናገርኩት አይ አንተ እኮ ነህ እንደዚህ ያደረከኝ ሊለኝ አይችልም። እኔ ሰውን አሳስታለሁ ብዬ እያልኩት እኔ ጋር ተነጥፎ የፈለግኩትን አድርጌ ከተጫወትኩ በኋላ አሳስተኝ ነው ሊለኝ አይችልም። ምክንያቱም መራቅ አለብህ መጠንቀቅ አለብህ ብዬ እየነገርኩት ነውና ሰዎች ምክር ሲመክሩ ራሳቸውን ከምክሩ ገለል አድርገው ሲመክሩ መልካም ነው፣ ለእንደዚህ አይነት ነገር ማለት ነው። ምክንያቱም ሰው ምኑ አይደለም፣ ሰው ምኑ አይደለም እና ስትሳሳት አብዛኛው ሰው ደግሞ አሁን አንቺ እንዳልሽው ነው፣ ገባሽ? ሰዎችን እንትን ለማድረግ ሰው እየመከረ የራስ ህይወት ደግሞ መስቅልቅሉን የወጣ ህይወት አለው እና ሰው አሁን እኔ ምክሩን ልቀበለው አልችልም። እውነት እንኳን ቢያወራ ውስጤን አይቀበለውም ራሱ። ስለዚህ የራሳችንን እንትን እናድርግ። እናመሰግናለን አዲሴ፣ እንቀጥላለን እና እስኪ